ሰላም ውድ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እንዴት ናችሁ? እንኳን አደረሳችሁ ለዚች ቀንና ለዚች ሌሊት ይባላል። እንግዲህ ይቺ ሳምንት ያው የንስሐ ሳምንት ነች። እግዚአብሔር ሁሉን ነገር ይቅር ይበለን። እኛ መቼም ኃጢአተኞች ነን። ኃጢአታችንን አይቶ ነው እንትላችንን ያበዛውና እንግዲህ ይቺ ቀን ይቺ ዛሬ ልዩ በሆነ ባበሻ ቀሚስ መተናል ማለት ነው። ያው አመት በዓል አይደል? ምን ታረጉታላችሁ ብላችሁ ነው። በዚችም ቀን እኮ እጅ በነጭ ለብሰን ነው የምንሰግደው የምንጠልየው ማለት ነው። እና በጣም ምርጥ ምርጥ የሆኑ አበሻ ቀሚሶች አሉ። በጣም ምን እንጃ እንዴት እንደሚያማምሩ። እንግዲህ ያው መቼም አሁን ዋጋቸው በጣም ጨምሯል። እንግዲህ ምን ላድርጋችሁ፣ ቀድማችሁ ብታዙ ኑሮ በቅናሽ ይሰጣችሁ ነበር። አሁን ደግሞ እናቴ እንኳን የአበሻ ቀሚስ ዋጋ የጤፍ ዋጋ አናት ላይ ወጥቷል። ስለዚህ አናታችን ላይ ወጥቷል እና እንግዲህ እግዚአብሔር ሀገራችንን ሰላም አድርጎ እኛንም ሀገራችን አስገብቶ ይህን የመሰለ አበሻ ቀሚስ ለብሰን አመት በዓልን ለማሳለፍ ያብቃን እላችኋለሁ ውዶችዬ። ዋናው ሀገር ሰላም ነው እና ሀገራችን እንደዚህ እኮ እኛ ሀገር እኮ በባህላችን በአበሻ ቀሚሳችን በምግባችን የተለየነን ልዩ ነን እኮ፣ እግዚአብሔርን ነው የምላችሁ። እኔ ኢትዮጵያዊ በመሆኔ በጣም ነው ደስ የሚለኝ። ማለት ሁለመናችን የተለየ እኮ ነው። በቃ የሆነ በቃ እንትላችን አለ አይደል፣ የሆነ ስታይራችን ራሱ ከዓለም የተለየ ነው። ይኸው ልብሳችን ራሱ እንደዚህ አይነት ልብስ ዓለም ላይ ያለ የለም እኮ። እንደኛ አይነት ጥበብ ዓለም ላይ ታገኛላችሁ? የትም ብዞሩ እንደ ኢትዮጵያ አይነት በልብሳችን ብትሉ፣ በአመጋገባችን ብትሉ፣ በሁለመናችን በስነ ስርዓታችን ብትሉ አሁን የተግማማ ቀን የተግማማ ጊዜ መጥቶብን ተግማማን እንጂ እኔ እንጃ እንደ ኢትዮጵያ እኮ ያለ የሰው ሰው የማክበራችን ስነ ስርዓት አሁን ነው በቃ እየተበጣበጥ ነው የመጣ ነው። ሚዲያ ከመጣ ነው እየተቡካካን የመጣ ነው እንጂ እንደዚህ አይነት አበሻ ቀሚስ እያለን ባህላችን ራሱ እኮ የተለየ ነው፣ ሁሉም ነገራችን ማለት ነው። እኛ እኮ የተለየነን እግዚአብሔር ለይቶ እኮ ነው የፈጠረን ማለት ነው። ከዓለም በሁሉም በአሁኑ ጊዜ ሰይጣን ገብቶ አልወጣልን አለ እንጂ በሁሉም ከዓለም የተለየነን ባህላችን፣ ልብሳችን፣ አመጋገባችን የተለየ። እኔ እውነቴን ነው የምነግራችሁ። እኔ በጣም ነው ደስ የሚለኝ ኢትዮጵያዊ በመሆኔ ማለት ነው። ድሃም ብሆን ኢትዮጵያዊ ሁኔ ድሃ ሁኔ ልኖር ኢትዮጵያዊ ነኝ እኔ። እግዚአብሔር እኔ አንዳንዴ ይገርመኛል። እንዴት አይነት ሀገር እኮ ነው ያለን። ምን ሁነን ነው እንትን ጠባይ የነሳን ነው የምለው። እግዚአብሔር ምን አለበት ሀገራችንን እንደዚህ አይነት ባህል እያለን፣ እንደዚህ አይነት ወግ እያለን፣ እንደዚህ አይነት ልብስ እያለን፣ እንደዚህ አይነት አመጋገብ እያለን፣ እንደዚህ አይነት ጥሩ አየር እያለን ምንድን ነው የነሳን እኛ? እኛ እኮ ብንሰራ ሀገራችን ላይ ሰላም ተፈጥሮ ሀገራችን ላይ ብንሰራ አገራችንን እኮ ማስተዋወቅ እንችላለን። በራሱ በሀበሻ ቀሚሳችንና በሀበሻ ምግባችን ማለት ነው። እና ይኸውላችሁ በጣም ምርጥ ምርጥ የሆነ ሀበሻ ቀሚስ ነው ያለን ማለት ነው። እኔማ እንጃ ወይ አበድኩ እኮ ማለት ትችላላችሁ። አሁን ይህን ሀበሻ ቀሚስ አይቶ የማያብዳለ እንዴ? እኔ በጣም ነው በቃ በጣም ነው የምወደው። እኔ እንጃ ይኸውላችሁ አሁን ይሄ ለሰርግ ነው መቼም ይኸውላችሁ አረዳ ለክርስትና ብትሉ፣ ለልደት ብትሉ፣ ለሰርግ ብትሉ በቃ የሆነ በቃ ልዩ የሆነ እኮ ነው አበሻ ቀሚሳችን ማለት ነው። ይኸውላችሁ እንግዲህ እዚህ ጋር ደግሞ ሰርግ ነው እና በጣም ነው የሚያምረው እግዚአብሔርን። ይሄ ደግሞ የሳባ ልብስ ነው የሚባለው። ይሄ በጣም አሪፍ ነው ማለት ቀጭን ጥበብ በጣም በቃ እንደፈለጋቸው የምታረጓት ማለት ነው። ይሄ ደግሞ የጎንደር ቀሚስ ይባላል። እንግዲህ ይኸውላችሁ አታውትም። ይሄ የንግስተ ሳባ እንትን ነው። ይኸውላችሁ አያችሁ እንዴት ነው የሚያምረው አበሻ ቀሚሳችን ማለት ነው። ይኸውላችሁ አሁን ይሄ ቀለል ያለ በቃ ጥለቱ እንትን ያላለ በቃ ይኸውላችሁ ይሄ አሁን በሶስት አይነት ነው በአራት አይነት ነው የመጣውና ምርጥ የሆነ በቃ ይሄ ይቺ አበሻ ቀሚስ አለች። በነገራችን ላይ ጥለቱ ሳይሆን እንትሏ ጥልፏ ጥለቷ ቀጭን ነች እና በጣም መወዳት ማለት ነውና በፊት ራሱ ለብሰን ነበር። ይኸውላችሁ እንደዚህ አይነት ሀበሻ ቀሚስ እያለን ይሄ ደግሞ ጎጃም ነው እንግዲህ፣ ጎጃም ነው ጎንደር፣ እኔ እንጃ ይሄንን አላውቅም። ጎጃም ጎንደር መሰለኝ የሚለብሱት እንደዚህ አይነት። ይኸውላችሁ ልዩ እኮ ነው። ልዩ ልዩ ለየት ያለ እኮ ነው ልብሳችን ማለት ነው። እንደዚህ እኮ በፋሽን መጥቷል። እኛ ምን አጠባበቀን ከሱሪ ጋር? እኛ እንደዚህ አይነት ሀበሻ ቀሚስ እያለን፣ እንደዚህ አይነት ድምቀት የሆነ ልብስ እያለን፣ የኛ እንትሉ ልብሳችን በጣም ቆንጆ ነው። ግን እንደዚህ ያ በንትል አለ አይደል፣ ባዘቦት የምትለብሱ ልብስ የለንም ማለት ነው። አሁን ይሄ እንግዲህ መቼም ለብሰን መስራት አንችልም። ይህን ቀሚስ ለብሰንማ ምንሰራ እናቴ አይጥ ሆነን ነው የምንወጣው። እና በጣም ነው የሚያምረው። ይኸውላችሁ ይሄ አሁን እንዴት እንደሚያምር ለሰርግ፣ እግዚአብሔር እንደው ምን አለበት ሀገራችንን ሰላም አድርጎ ሁላችንንም ሰብስቦ እንደዚህ ከስደት አውጥቶ ማለት ነው። ይህን ሀበሻ ቀሚሳችንን መቼ ይሆን ለብሰን ደመቅመቅ ብለን የምንታየው? እስቲ የስደት ጓደኞቼ እንደኔ የናፈቃችሁ፣ አበሻ ቀሚስ ለብሳችሁ የናፈቃችሁ እስቲ በ comment አሳውቁኝ። እኔ በጣም ነው የናፈቀኝ፣ እግዚአብሔርን ነው የምላችሁ። እኔ እውነቴን ነው የምላችሁ። መቼ ነው አገሬ ሄጄ በቃ የሆነ ከቤተሰቦቻችሁ ጋር ከእህቶቻችሁ ጋር ምናምን ለብሳችሁ አበሻ ቀሚሳችሁን ቡና አፍልታችሁ ምናምን በቃ አመት በዓል ሲመጣ እሱ ደስ አይላችሁም? እንደዚህ በተዋበ በአበሻ ቀሚሳችን ተውበን የምንውልበትን ቀን በጣም ነው የምጠብቀው ማለት ነው። እግዚአብሔር ያሳካልን ለሁላችንም፣ በስደት ላለ ነው። ሁላችንም በስደት ነን። ሀገራችን እንገባለን እያል መግባት እንትን ያለን ማለት ነው። እና እኔ በጣም ነው ደስ የሚለኝ ማለት ነው ሀበሻ ቀሚስ እንግዲህ ሁላችሁ። አሁን ደግሞ ለየት ያለ እኮ ነው፣ ለየት ያለ ነው የመጣው። እግዚአብሔርም በጣም በቃ የሆነች እንትን ልጅ ነች፣ የሆነች ህንዲ፣ ልክ ስታየው እንደዚህ ፎቶ ምናምን ስታይ ወይኔ እናንተ ሀገር ደግሞ እኮ የተለየ ነው ትለኛለች። መላቢሳችሁ በጣም ቆንጆ እንትን hello ትለኛለች። እና በጣም ነው የሚወዱት ማለት ነው። እና በጣም ይኸውላችሁ አሁን ይሄ በስመ አብ፣ አሁን ይሄ ከቤተሰብ ጋር ሆናችሁ ለብሳችሁ ይሄንን፣ ይሄ የሚዜ ነው። ይኸውላችሁ አረዳ አረዳ አረ እንደው እንኳን ኢትዮጵያ የሆንኩኝ። ይኸውላችሁ እንግዲህ በተመጣጠነ ዋጋ፣ አይ ዋጋው እንኳን ተው ጨምሯል። እዚህ ጋር ደግሞ ልጆቻቸውን ይዛቸው ዋጋ እንኳን አይዘለቅም እናቴ። ዋጋው የጤፍ ዋጋ ሆኗል እናቴ። የጤፍ ዋጋ ስንት ነው? አይ የጤፍ ዋጋ የበሬ ዋጋ በሉት እናቴ። ሀበሻ ቀሚስ በፊት በ50 ብር በምናምን ይገዛ ነበር፣ በ200 በ300 እየገዛ። እኔ ራሱ የዛሬ ስንት ዓመት ነበር በእናታችሁ ኢትዮጵያ ሄጄ ሳለ፣ የዛሬ 4 ዓመት አይደለም፣ በፊት ሄጄ ሳለ ማለት ነው። 3 ዓመት 4 ዓመት፣ የዛሬ 7 ዓመት ሄጄ በ600 ነው የገዛሁት ማለት ነው። 600 ነው፣ 600 የሆነ 550 ብር ሊሆን የሀበሻ ቀሚስ ገዝቼ ለብሼ ነው የመጣሁትና ለልጆቹ ራሱ ገዝቼላቸው ነበረ። እና በጣም ነበር የወደዱት ማለት ነው። ሰዎች ራሱ ለእኛ ስለምን አላመጣሽም ብያለች ሴትዬ። እንደውም ለልጆቹ ሀበሻ ቀሚስ ለነገሩ ሁለተኛውም ስሄድ ይዤላቸው መጥቻለሁ። ብታው ይለብሱት ነበረ። አሁን አጠራቸውና ተውት ሰጠችው መሰል ለሌላ ሰው ሴትዬ ማለት ነው። እና በጣም ነበር የሚለብሱት። ይዤላቸው መጥቼ ነበረ ለወንዶቹም ለሴቶቹም እና ይለብሱት ነበር። እንደውም እንደ ብርቅ ሆኖባቸው አይወልኩትም ነበር። እግዚአብሔርን እውነቴን ነው የምላቸው እና ፎቶ ሁሉ ነበራቸው። እኔ ስልኬ እንትን ብዬ ነው እንጂ እናትየዋ እንደውም በቃ ፎቶ አንስታ ልብሱን ሁሉ አስቀምጠዋል። በቀደም እንደውም ስናይ ነበረ እና ይወዱታል ማለት ነው። ከወደዳችሁ share like እያደረጋችሁ አበረታቱኝ እላችኋለሁ።